አለይኩም ወረህመቱላሂ ወበረካቱ። እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። የዛሬ ውሎዬን እንግዲህ ከጠዋት ነው ውሏችንን እያሳያችሁ። እስኪ ስለ ስደት አንዳንድ ነገር አለና ብቻ ይሄንን ምጣድ እዩት። እኔ ከዛ ነው ይዤ የመጣሁት። እዚህም ሞልተዋል። ትንሽ ትልቅ አይልም። እዚህ በጣም ነው የሚያስመርጠው። እና ያው ጧት ጧት ያው ብዙ ነገር ይሰራል። ጥብስም ይጠብሳል የምትፈልጉትን። ያው ግን አብዛኛው የፒዛ መስሪያ ምጣድ ነው። ግን በጣም አሪፍ ነው። እኛ ጋር ጧት power አለ እንደምታዩት፣ በጣም power አለ ስቶቭ እንደምታዩት። ከዛ በኋላ ቂጣችንን ጋገር ምናምን። እዚህ ጋር ልጆች ቂጣ አልበላም ሲሉኝ እንቁላል ጨምርላቸውና በእንቁላል ሊበሉ ይችላሉ ብዬ ለእነሱ እንዴ ብቻ እንቁላል ጨመርኩላቸው። ከዛ በኋላ እንደዚህ ያው ቁርሳችንን እየበላን ነው። እና ምን ልላችሁ ነበረ፣ ሰሞኑን እንግዲህ ብሬክስ ሀበሻዊ መቼም ብዙዎቻችሁ ታውቁታላችሁ። እሱ የለቀቀው ቪዲዮ አለ። እንዲሁም አንድ ወንድማችን ዱባይ እንግዲህ እንዴት እየሆነ እንዳለ እሱም የለቀቀው ቪዲዮ አለ። እና እህት ወንድሞቼ፣ እንደ ወንዶቹ ወደ ዱባይ ባትሰደዱ፣ ባትሰደዱ ማለት ከተሰደዳችሁም ደግሞ እዛ የቅርብ ዘመድ ወይ እህት ወይ ወንድም ወይ የቅርብ በቃ ለእናንተ ተቆርቋሪ የቅርብ የምትሉት ሰው ወይ ሚስት ወይ ደግሞ ወንድም ወይ እህት የሆነ በቃ ለእናንተ የእናንተ መስራት የግድ የሚሆን ሰው ከሌለ ወንዶች ወንድሞቼ አትሰደዱ። ሴቶች እንኳን ያው ጠለብ ስለሆነ ያው በህጋዊ የሆነ ይሻላል። ይሄም ህጋዊ ነው ብለው ነው። ግን እዛ ሲሆን እንግዲህ ሄዳችሁ ሰው ሀገር ከወደቃችሁ ምኑ ህጋዊ ሆነ? እና ይሄን ነገር ብታስቡበት በጣም አሪፍ ነው። በባህርም እንደዚሁ ባትሄዱ። አሁን መቼ ዕለታ እንደዚህ በጣም ብዙ ሰው ነው የሞተው። ቅዳሜ ዕለታ ነው ምናምን በቅርብ። ያው ብዙዎቻችሁ አዲስ አይደላችሁም ለሚዲያ እያያችሁት ነው። እና እንደው ባትሰደዱ ይሄን ቪዲዮ አሁን አንድ ሰው ሁለት ሰው ራሱ አይቶ አይ እንዲህም አለ እንዴ ብሎ ቢያስብ ለእኔ በቃ አንድ ሰው ይሄን ቪዲዮ ቢያየው ለእኔ ደስ ይለኛል። እና ያው ልጆች እንደምታዩት እዚህ ጋር ጋሽ እሸቱን እያዩ ነው። ብርድ ነው በነገራችን ላይ። እና እኔ እንጃ የዱባው እኔም ወንድሜ እዛ ነው ያለው እና ያለበት ሁኔታ በጣም ከባድም ስለሆነ በቃ በጥቅሉ ባትሰደዱ። እኔም በቃ እህት ወንድሞቼ እንዲሰደዱ አልፈልግም፣ ወላሂ ነው የምላችሁ። ግን እዚህ ደግሞ ለወጣቱ ስታወሩ አይ የሰው ሀገር ጥሩ አይደለም አትሰደዱ ምናምን ስትሏቸው ጭራሽ አይረዷችሁ። ጭራሽ በቃ ለራስሽ እየሰራሽ በቃ አረብ ሀገር ሌላ ምንም አማራጭ እንደሌለ ምናምን ነው። ግን ስትሄዱ የሆነ የግድ እዛ በተለይ እንዳልኳችሁ ዱባይ ስትሄዱ በቃ ሰው ያስፈልጋል። ዱባይ ካልሆነ ዝም ብላችሁ አትሄዱ። ዝም ብላችሁ በቃ አትሄዱ። በጣም ዋጋ እየከፈላችሁ ነው ያላችሁት። በሙቀት የሆነ ልጅ አሁን የሞተ ልጅ አለ እንደዚህ ዱባይ በቅርብ ሄዶ። ይሄንንም አሁን በቃ ሚዲያ ላይ ያያችሁት ነው። እና እንደው በተለይ አረብ ሀገር ሆናችሁ እዚህ ወንድሞቻችሁን ለመውሰድ ምናምን ያሰባችሁ ያው እዛ ስራ እንደምታስገቧቸው እርግጠኛ ሆኖ ስራው ይገኝ ምናምን ከዛ በኋላ ውሰዷቸው። ካልሆነ ግን የምር በጣም እየተሰቃዩ ነው። ወላሂ በጣም ዋጋ እየከፈሉ ነው። በጣም ባጃጅ ሽጠው ከዚህ ሄዱና ከዛ ግን በቃ ሩሃቸውን ወደ ሀገር እንኳን ለመመለስ እየከበዳቸው ነው ያለውና እንደው በቃ ብንተሳሰብ ጥሩ ነው። እዛ ያላችሁ ሰዎች ደግሞ እዛ የአረብ ሀገርን እውነታ ብናወራ፣ እኔ አሁን ለብዙ ሰው ስለ አረብ ሀገር እንዲህ ነው እኮ መጥፎ ነው፣ የሰው ፊት ነው የሚገርፋችሁ ምናምን ስላ ምናምን የሚለኝ ሰው ይበዛል። እና ይሄንን በቃ እዛ ያለ ሰው ሀቁን ብትናገሩ ማለት እዚህ ያው ልብስና ቤት ብዙ ነገር ይሸፍናል ይባላል ተረቱ እንኳን ማለት ነው። እና ልብሳችን እየሸፈነው ነው እንጂ ብዙ እየተሰቃየን ነው አይደለም። ወንዶቹ ተውት፣ በዚህ በሙቀት እኔ እንጃ አስባችሁታል። መጥበሻ ላይ እንቁላል ውጭ ላይ አድርጋችሁ እኮ እንቁላል እየበሰለ ነው በሙቀቱ ብቻ ማለት ነው። እና እንደው በጣም ከባድ ነው ወንድሞቼ፣ ባትሄዱ እንዳልኳችሁ እዛ ሰው ከሌላችሁ ባትሄዱ። በአጠቃላይ ስደት በቃ እኔ ለማንም አልመክርም ስደትን። ከሆነ ደግሞ በቃ በተመቻቸ እንኳን በቃ 85% ወይ 80% የተመቻቸ ቦታ ላይ ብትሄዱ አሪፍ ነው። ለምሳሌ እዛ ሰው ኑሯችሁ ስራው በቃ በቤተሰብ የመጣ ስራ ከሆነ እንዲህ አይነቱ ስራ ብትሄዱ፣ ካልሆነ ግን እዚሁ ስራችሁን ብትሰሩት። እኔ ብዙም አውቃቸው ልጆች ባጃጅ እየሸጡ ብዙ ነገር እዚህ ጥሩ ኑሮ እየኖሩ ያንን ግን አንፈልግም ብለው ሻሽጠው ምናምን ሄደው ግን እዛ በጣም ኑሮ የከበዳቸው አሉ። የምር በቃ በጣም የከበዳቸው እና እንዲህ እንዲህ አይነቱን ለወንድሞቻችሁ ብትነግሯቸው አሪፍ ነው ባይ ነኝ። ዞሮ እንግዲህ እንዳያችሁት ነው ቪዲዮውን። ዛሬ ዝናብ ዘጋግቶ ነው ያረፈደው። ብቻ እንግዲህ ልጆቼ ጋር ስጫወት ምን ስል ምን ስል ዝናብ ሲረብሽ በመካከል ምናምን ብቻ ደስ የሚል ውሎ ነበረ ውሎዬ። እዚህ ጋር ቡናችንን ጠጣጣን ምናምን። ያው ክረምት ሲሆን ከሰል ታያይዙና ቡና ምናምን ምናምን ስትሉ በቃ ደስ ይላል። እውነት ለመናገር ያው ለመውጣት ነው የሚያስቸግረው እንጂ ቤት ውስጥ ለማቆየት ደስ